ባልገዛ እንኳ ማየቱ በእጅ መያዙ ጥሩ ነው ብዬ ይህንን ወርቅ አነሳሁኝና እስኪ ይሄ ስንት ነው? በጣም ወድጀዋለሁኝ። ምን ያክል ነው ግራሙ? ዋጋውስ ምን ያክል ነው አልኩና መዝንልኝ አልኩት። አሰላሙ አሌይኩም ወራህመቱላህ ወበረከቱ። ውድ ቤተሰቦቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ ቀኑ ቅዳሜ ነው፣ August 2 2025። እንደነገርኳችሁ መግቢያ ላይ እንግዲህ ያው ይህን ወርቅ ሚዛን ላይ አድርግልኝ አልኩት። 47 ግራም ነጥብ 3 ነው እንደምታዩት ማለት ነው። በጣም ነው የሚያምረው። በእርግጥ ግን ምን ዋጋ አለው? ኪስ ባዶ ሆኖ እንዳለው ሰው ቀብረር ብሎ መጠየቅ ትንሽ ያሳፍራል አይደለም? እና ውዶችዬ ከዛ ስንት ነው ዋጋው አልኩት። ያለ ضريبة ከገዛሽ 17,700 ሪያል ነው። ነገር ግን ከ ضريبة ጋር ከሆነ የምትፈልጊው 20,400 ሪያል ነው አለኝ። በቃ የመጨረሻ ነው አልኩት። እሺ በቃ አስተያየት አደርግልሻለሁ 20,300 ሪያል ውሰጁ አለኝ። አይ እኔ 20,300 ሪያል አልፈልግም፣ በጣም ውድ ነው አልኩት። እሺ ስንት ላድርግልሽ? 20,000 21,080፣ በቃ 20 ቀነስኩልሽ አለኝ። እሺ በቃ የታ የታ አድርጌ ልንጣልኩና ትቼ ወለቅ ነው። እና ወዶችዬ ዘና ላርጋችሁ ብዬ ነው ማለት ነው በሰበቡ። በመቀጠል እንግዲህ ዛሬ የወርቅን ዋጋ ይዤላችሁ መጥቻለሁኝ። ያው አንዳንድ ጊዜ ባንገዛም ማየቱ ጥሩ ነው በማለት ነው ውዶችዬ። በመቀጠል ዛሬ እንግዲህ በጅዳ 1 ግራም 21 ካራት ባህሪን ከ ضريبة ጋር 415 ሪያል ነው ማለት ነው። ውድ ቤተሰቦቼ፣ በሪያድ እንግዲህ ብዙ ጊዜ እኔ የሪያድን የወርቅ ዋጋ ስነግራችሁ ለምንድን ነው የሚለየው ትሉኛላችሁ። እኔ ሪያድ ላይ ብዙ ጊዜ ከ ضريبة ጋር ያለውን የወርቅ ዋጋ ነው የምነግራችሁ። ዛሬም እንግዲህ ሪያድ ላይ ከ ضريبة ጋር 1 ግራም 21 ካራት ባህሬን ውዶችዬ 435 ሪያል ነው ከ ضريبة ጋር ማለት ነው። እና ምንም ከጅዳ ጋር የተወሰነ ነው ልዩነቱ፣ ብዙም የሚካበድ አይደለም ማለት ነው። በመቀጠል እንግዲህ በመካ 1 ግራም 21 ካራት ባህሪን 359 ሪያል እየተሸጠ ይገኛል። ከ مصنعية ው ጋር ያለው የወርቅ ዋጋ ነው ማለት ነው። ጦይፍ ላይ 1 ግራም 21 ካራት ባህሪን 371 ሪያል እየተሸጠ ይገኛል። በመዲና 1 ግራም 21 ካራት ባህሪን 370 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦች፣ ደማም ላይ 1 ግራም 21 ካራት ባህሪን 375 ሪያል እየተሸጠ ይገኛል። በጀዛን 1 ግራም 21 ካራት ባህሪን 360 ሪያል እየተሸጠ ይገኛል ማለት ነው። አብሃ ላይ 1 ግራም 21 ካራት ባህሪን 359 ሪያል እየተሸጠ ይገኛል። ከሚስ 1 ግራም 21 ካራት ባህሪን 360 ሪያል እየተሸጠ ይገኛል ማለት ነው። ይሄ ከ مصنعية ው ጋር ያለው የወርቅ ዋጋ ነው ማለት ነው። ተቡክ 1 ግራም 21 ካራት ባህሪን 372 ሪያል እየተሸጠ ይገኛል። እና ውዶችዬ እንደነገርኳችሁ ነው። እኔ ከ ضريبة ጋር የነገርኳችሁ አሁን የሪያዲንና የጅዳን የወርቅ ዋጋ ብቻ ነው ማለት ነው።